እንዲሁም ምንድነው መለማመድ ነው። ለምሳሌ ያክል በቀኑ በዚህ ሰዓት እንዲህ አደርጋለሁ ማለት ነው። Exercise ማለት every day from ከዚህ up to እስከዚህ እንዲህ አደርጋለሁ ብሎ ማለት ወይም መወሰን። ለምሳሌ በየቀኑ ከሰዓት 12 ሰዓት ተኩል ላይ ይሄን ነገር አደርገዋለሁ ብሎ መወሰን። ከነጋ ጠዋት ከ3 ተኩል እስከ 4 ተኩል ፕሮግራም ይሄ ነው ብሎ በሰዓት ከፋፍሎ ማስቀመጥ ነው። ይሄ ምን ይባላል? Task። ሰዓትን በየቀኑ በየጉዳይ በሰዓት ከፋፍሎ ማስቀመጥ፣ ለምንሰራው ሰዓት በመከፋፈል ማስቀመጥ ነው። ደግሞ time boxing የሚባል አለ። የስራውን አይነት መጥኖ በመጠን መጥኖ ማስቀመጥ። ለምሳሌ ዛሬ በቀን እከሌ 5 ደቂቃ በስልክ አወራዋለሁ ወይንም ዛሬ ከእከሌ ጋር ለ30 ደቂቃ ወይም ለ30 ሰከንድ ሻይ ቡና አላለው ወይንም ዛሬ YouTube ላይ በቀን ለ20 ደቂቃ YouTube ላይ አሳልፋለሁ ብሎ ማስቀመጥ time boxing ይባላል። ለስኬት አንድ ወሳኝ ነገር የምትፈልገውን በስዕል ማስቀመጥ ወይም dream board ማዘጋጀት ይላል። Dream board ያስፈልገናል። ለእኛ የምንፈልገውን ነገር በስዕል ማስቀመጥ ወይም dream board ማዘጋጀት አስፈላጊ ነው። ሌላው ለድርድር የማይቀርቡ ሰዓቶች ናቸው። ለምሰራው ስራ ሰዓት መከፋፈል በዛው መተግበር ለድርድር በፍጹም አይቀርቡም ማለት ነው። ሌላውና የዛሬ ክላሳችን እድሜን የሚያስረዝሙ ነጥቦች ይላል። እድሜን የሚያስረዝሙ ነጥቦች ምን ምንድን ናቸው ነው ጥያቄው እናንተ ነው። አንደኛ የተዝረከረኩ ነገሮችን ወደ አንድ ጠቃሚ ነገር መሰብሰብ ነው። ሁለተኛ ጊዜ ጉልበተኛ ነው፣ የምፈልገውን ይሰጣል፣ የሚፈልገውን ይወስዳል። በጊዜ የህይወት ችሎታን አግኝታ ወደ ጥሩ መንገድ ለመጓዝ በጊዜው የተሰጠውን ይወስዳል፣ በጊዜ ይመልሳልና ጊዜን በአግባቡ መረዳትና መጠቀም ያስፈልጋል። ሌላው የዓለም ዋና ነገር ጊዜን መንጠቅ ስለሆነ ዓለም በባህሪው ትልቁ ተግባሩ ጊዜን መንጠቅ ነው። አሁን እኛ ከዚህ ከምናወራው ከምንወስደው ደቂቃ በኋላ ጊዜያችን የወሰደ ጊዜ ስነጠቅ ነውና ዓለም ጊዜ ይነጥቃል። ስለዚህ ጊዜ ሳይነጠቅ ጊዜን በአግባቡ መጠቀም ያስፈልጋል። መጠራጠር፣ ይሳካልኝ ይሆን አይሆን ብሎ ማሰብ አስፈላጊ አይደለም። ከመጠራጠር ይልቅ ወደፊት መቀጠል ለስኬት ወሳኝ ነገር ነው። እንግዲህ አዲስ አበባ ላይ ሁሉም ሰው ራይድ ተጠቃሚ ነው። እሱም ታሪክ ካያችሁ ራይድ 300 ጊዜ ሞክሮ ወይም ሞክራ ነው አይደል መጨረሻ ላይ ስኬታማ የሆነችው። ካንቫ 100 ጊዜ ወድቆ ሆኖ ነው መጨረሻ ላይ ግን በ101ኛ ጊዜው ያው ካንቫ የሚባለው ይሄ edit የምናደርግበት ለዩቲዩብ ላይ የምንሰራበት application ይህን ያክል 100 ጊዜ ከውድቀት በኋላ፣ 100 ጊዜ rejection ከገጠመው በኋላ ነው አሁን የካንቫ መስራች አሁን ካንቫ ትልቅ የሆነ ፕሮግራም የሚሰራበት YouTuber ኡ TikToker ኡ የሚጠቀመው app ነው። እና እንደዚህ ጥርጣሬ ውስጥ አለመግባት፣ ይሳካልኛል ግን እሞክራለሁ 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 ብሎ ማሰብ ያስፈልጋል ነው። 1000 ዓመት ጊዜ ቢሰጥህ ወይም ቢሰጥሽ ምን ታደርጋለሽ የሚል ጥያቄ አለ። 1000 ዓመት ቢሰጥህ፣ ከዚህ በኋላ 1000 ዓመት ቢሰጥህ ቢባል ምን ታደርጋለህ? ሌላው ደግሞ 1000 ጊዜ 1000 ገንዘብ ቢሰጥህ፣ አሁን 1000 ዓመት እና 1000 ገንዘብ ለድርድር የሚቀርቡ ናቸው። ሁለት አይኖችን ማየት ማየት ማለት 2000 ገንዘቦች ቢሆን አይነት ነገሮችን እነዚህ የማይወዳደሩ ግን አሁን ገንዘብ ያስፈልገናል። ግን በጊዜው ደግሞ ገንዘቡ ያንን በተሰጠን ጊዜ ካልሰራንበት ገንዘቡ ምርጫችን ያን 1000 ብር መውሰድ ይባል ይሻላል። ይህም የተሻለ ግን በጊዜው ደግሞ ከዛ በላይ ስለምናመጣ ሁለት ሰዎች ይኖራሉ። አንዱ ገንዘብ ሊመርጥ ይኖራል፣ አንዱ ደግሞ ጊዜው ሊወስድ ይችላልና የትኛውን የሚለው ማወቅ አስፈላጊ ነው። ሌላውና የዛሬ ወሳኝ ክላሳችን focus on the ball ነው እና ምንድን ነው ኳሱን በትኩረት መመልከት ነው። ብዙ ጊዜ ኳስ ተጫዋቾች ኳስ ሜዳ ዛሬ አርሰናል ከማንቸስተር፣ ቸልሲ ከከሌ ምናምን፣ ቡና ከጊዮርጊስ ሲባል ተመልካቹ ገንዘብ አውጥቶ ወንበር ገዝቶ ምናምን በጣም በብዙ መጨናነቅ ወደ ስቴዲየም የሚገባው። ኳሱ እስኪጀመር ድረስ የሁሉም ትኩረት ግን ዛሬ ማን ገባ፣ ማን ወጣ፣ ተቀያሪ ማን ነው፣ ማን በቀይ የተባረረ፣ ማን በቢጫ ነው። ግን በ screen የሚያየው በአካል የሚያየው በጣም ብዙ ህዝብ ትኩረቱ ምን ላይ ነው? ትኩረቱ አይሰበሰብም። እስከ መቼ? ዳኛው የመሀል ዳኛው ኳሷን ጀምሮ ብሎ ፊሽካ እስኪነፋ ድረስ የሰው ሀሳብ አይሰበሰብም። ነገር ግን ዳኛው ጨዋታውን ሲያስጀምር ፊሽካ ከነፋ በኋላ የሁሉም ሀሳብ አይኑ ሁሉ ትኩረቱ ኳሷ ላይ ነው አይደል? ሁሉም ሰው ዳኛው ሳይቀር ማለት ነው።
ስለዚህ ጥያቄው ምንድን ነው? የአንተ የቀን ውሎ ምንድን ነው? የአንተ የኳስ፣ የአንቺ የኳስ ምንድን ነው? ቀን የምትባዝጥበት የምትደክምበት ምንድን ነው? ብር የምታስይዝበት፣ የምትደባደብበት፣ የምትበላበት፣ የምትቆምርበት የአንተ የህይወት ኳስ ምንድን ነው? ተጫዋቾች ኳሷን በጣም ይቆጣጠሯታል። ኳስ አመጣቸው እንዳትሄድ ነው የሚጥሩት። በራሳቸው እግር እንድትሆን የሚታትሩት፣ የሚተጉት። አንተ፣ አንቺ፣ እኔስ የኛ የውሎ ኳሳችን ምንድን ነው? ማታ ተኝተን ጠዋት የምናስብለት የህይወት ኳሳችን ምንድን ነው? አስበን ተጨንቀን ሞክረን ተግተን ሰርተን ጠዋት ላይ ኳሷ ጋር ስንገናኝ ኳሷን እኛ ተቆጣጥራ ነው ላይ በእኛ ቁጥጥር ስር ናት ወይ ያለችው የሚለውን ማወቅ ያስፈልጋል። ስለዚህ የኛ ህይወት ኳስ ምንድን ነው? ኮት ለማሰፋት ሩቅ ቦታ መሄድ፣ ጫማ ለማስጠረግ ረጅም ቦታ መሄድ፣ ቡና አንዱ ጋር መብላት፣ አንዱ ጋር መጠጣት የመሳሰሉ ነገሮችን መተው ነው። ለስኬት ወሳኝ ነገር ምንድነው ብያችኋለሁ? በስዕል ማስቀመጥ ወይም dream board ማዘጋጀት ነው የሚያስፈልገን ነገር። ስለዚህ ጥረትሽ ወይም ጥረትህ ከሌሎች የተሻለ መሆን ሳይሆን ካለፈው ማንነት ለተሻለ መሆን ያስፈልጋል። እኔ የምጥረው፣ አንቺ የምትተጊው፣ ሁላችንም እኛ ምን ጥረታችን ከሌሎች የተሻለ ለመሆን አይደለም፣ ካለፈው ማንነታችን የተሻለ ለመሆን ወደ ስኬት ለመገስገስ፣ ራሳችንን ከሆነ ሰው ጋር መወዳደር አይደለም፣ መወዳደር አይደለም። አእምሮ በሌሎች ስትወጠር ታንሳለች አይደል? በራሷ ስትወጠር ግን ትበለጽጋለች ነው ጉዳዩና በዚህ ልክ ማሰብ አስፈላጊ ነው። ታስተውላላችሁ፣ ጦር ሜዳ ላይ ስናይ ፊልም ምንም ወደፊት ጦሩን የሚጋፈጡት ምንድን ናቸው? ምንም ወታደሮች፣ አዲስ የተመለመለ ወታደር ወደፊት ነው የሚሄደው። ነባሮቹ ለነሱ ምንድነው ንፍሮ ይሆናሉ ማለት ነው። ልምድ ያለው ከኋላ ይሆናል፣ ልምድ የሌለው ደግሞ ከፊት ይፈጃል። በዚህ መሃል አንተም ተው አንተም ተው የሚል አደራዳሪ ጠፍቶ ድል ቢመጣ የድሉ ባለቤት ሆኖ ማን ነው? ከፊት ያለው አልቋል፣ ከኋላ ያለው ነው የድሉ ባለቤት። ተደራድሮ ጦርነቱን ቢረግም ከፊት ያሮጠው ከኋላ ያለው በክብር በሞገስ እንደተከበረ ይኖራል። ከፊት ያለው ወድቋል ማለት ነው። ጦርነት ትርጉሙ ሌላውን አስፈላጊ ከሆነ ንፍሮም ሄዶ ይቀራል ወይንም ደክሞ ብቻ ይመለሳል እንደማለት ነው። እናም ንፍሮ አንሁን ነው። በቃ በምንም ጉዳይ ለስኬታችን ምን እናድርግ? Time ጠብቀን ከኋላ መሆን ካለብን ከኋላ፣ ከፊት መሆን ካለብን ከፊት ሆነን ወደ ስኬት እንገስግስ።